ዓመታትን ወደኋላ ትረካ ክፍል 2። የትረካዬ ተከታታዮች እነሆ ክፍል 2ን ለማቅረብ ተዘጋጅቻለሁ። ከዛ በፊት ግን subscribe ያላደረጋችሁ subscribe በማድረግ እንዲሁም share እና like ሳይረሳ ትረካዬን ትከታተሉኝ ዘንድ በአክብሮት ጠይቃለሁ። ጋሽ ጥበበ ቤት እንደገባን በእንግዳ ደንብ መሰረት የተከተፈ ቲማቲም በሚጣፍጥ የማሽላ እንጀራና እርጎም ጭምር ቀረበልን። እኔና ጓደኛዬ በዝምታ በተዋጠ ስሜት ውስጥ በይሉኝታ እየቆነጣጠርን መመገብ ብንቀጥልም እርጎውን ግን በሙሉ ፍላጎት ነበር የምንጠጣው ሳይሆን የምንጎርሰው። በዚህ አይነት የቻልነውን ያህል ከበላን በኋላ አመስግነን ገበታው ሊነሳ ግድ ሆነ። በቀጣይ እንግዲህ የሚያሳስበን የመኝታ ጉዳይ ሲሆን በእነሱ ተነሳሽነት መተኛት እስኪፈቀድልን ድረስ በኩራዙ ብርሃን እየታገዝን የሐሳብ ልውውጥ ማድረጋችንን ቀጠልን። ጋሽ ጥበበ ንግግራቸው ጎተት ያለና ለስላሴ የሚመስሉ ሰው ሲሆኑ፣ በአንጻሩ እትዬ አምሳለ ደግሞ ፈጣንና ከፍ ባለ ድምፅ ተናጋሪ፣ ባለቤታቸውንም ጫን የሚሉ አይነት መምሰላቸውን እኔም ሆንኩ ጓደኛዬ ለመረዳት ጊዜ አልወሰደብንም። ትንሽ ከተጨዋወትን በኋላ በሉ እንግዲህ ደክሟችኋል፣ አሁን አረፍ በሉ፣ ለሽንት መውጣትም ካስፈለገ ያው ከሱ ጋር ውጡ አሉና ጎረምሳ ገበሬ ልጃቸውን አውጣቸው ብለው አዘዙ አምሳለ። እኛም እሺ ብለን ተከታትለን ስንወጣ ሰማይና ምድሩን መለየት በማያስችል ሁኔታ ጨለማው አካባቢውን አልብሶት ስናይ ይህ አይነት እውነት ለሁለታችንም የመጀመሪያ ስለነበር ከመደንገጣችን የተነሳ ዳግም እንኳን አዲስ አበባን አሰበ ተፈሪንም የማናይበት የሆነ ሀገር የገባን መሰለንና በእጅጉ አዘን። ማዘን ብቻም አይደለም፣ ተመልሰን ወደ ቤት ስንገባ እኔና ጓደኛዬ ሳናቀው ተኮራርፈን ነበር። ዝም ብለን እንደ ነገሩ እንደ ገጠር ደንብ መኝታችንን ተነጣጠፈልን። ይሁንና የመሬቱ ቁርቋሬ ስላስፈራን በጀርባችን አዝለን ከመጣነው የአንዳችንን ብርድ ልብስ ለወገባችን የሌላችንን ደግሞ ለበስንና ወገባችንን ከማሳረፋችን ጭልጥ ያለ እንቅልፍ ስለወሰደን አንዴም ሳንገላበጥ ሌሊቱ መንጋቱን የሚያበስሩ የወፎች ዝማሬና የላምና ጥጃ ድምፅ ከድባቴያችን አነቃንና ብድግ ከማለታችን በፊት መምህራን በሉ ተነሱ፣ ቁርስ እንድትበሉ አሉ ወይዘሮ አምሳለ። እንዴት አደራችሁ በረታችሁ ሳይሉን ይህን አለማለት በገጠር አካባቢ የተለመደ መሆኑን በኋላ በኋላ ውለን ካደርን በኋላ ማረጋገጥ ችያለሁ። ስለምን ያደርነው አንድ ቤት ውስጥ ስለሆነ። ከቁርስ በኋላ ጋሽ ጥበበ ለቀበሌ የሸንጎ ስራ የጸሐፊነት ተግባራቸውን የሚወጡበት ቀን ነበርና በሉ እንግዲህ ተነሱ፣ አንድም ወደምትሰሩበት እንዲሁም ወደምትኖሩበት ስፍራ እናዝግም አሉና ከፊታችን ቀደም ሲሉ እኛም እትዬ አምሳልን በማመስገን ስንሰናበት አይዟችሁ እኔም እመጣለሁ ብለውን ተለያየን። ከጋሽ ጥበበ ቤት እስከኛ መዳረሻ ያለው ርቀት በሰዓት ሲገመት ከ25 ደቂቃ ባይበልጥም ዳሩ ግን አንድም ዳገት በመሆኑ አንድም ለኛ አዲስ የጉዞ ታሪክ በመሆኑ ነው መሰለኝ እሳቸውም ረጋ ብለው እየመሩን ከ40 ደቂቃ ያላነሰ እንደፈጀብን ትዝ ይለኛል። ይሁን እንጂ መድረስ አይቀርምና እንደደረስን ይኸው የእናንተ የሥራ ቦታ እና መኖሪያ እያሉ በጣታቸው ጠቆሙን። ይህ ቦታ ሁለት የመማሪያ ክፍልና ሁለት የመኖሪያ ቤትን አጣምሮ የያዘ እንዲሁም አንድ ለቢሮነት የሚያገለግል ከጭቃ የተሰራ ቤት ሲሆን አሰራሩም ለመደበኛ ትምህርት ቤት ታስቦ ሳይሆን በአገር አቀፍ ደረጃ ታውጆ በነበረው የደርግ የመሰረተ ትምህርት ዘመቻ ምክንያት ለመማሪያና ለዘማቾች ማረፊያ በአካባቢው ማህበረሰብ በጎ ፈቃድ የተሰራ እንደመሆኑ ዘመቻው በፈጠረው ተነሳሽነት የመደበኛ ትምህርት ቤት ይከፈትልን ጥያቄ መልስ አግኝቶ በእኛ ፊት አውራሪነት የመደበኛ ትምህርት ቤት ሆኖ የተከፈተ ትምህርት ቤት ነበር። ደስ የሚለው ግን ከፍራሽ፣ ከዘመናዊ ኩራዝና ፋኖስ ጀምሮ የማብሰያ ቁሳቁስ የተሟላበት ነበርና በዚህ በኩል እድለኞች እንደነበርን እኛ ጓደኛሞቹ የተማመንበት ጉዳይ ነበር። ከዚሁ ትምህርት ቤት ፊት ለፊት ደግሞ በገጠር ውስጥ መስሪያ ቤት በመባል የሚታወቀው የቀበሌ የገበሬ ማህበር ጽሕፈት ቤት አለ። እነጋሽ ጥበበ የሚሰሩበት ማለት ነው። ታዲያ እነዚህም መኖሪያ ክፍሎች ከነቁሳቁሳቸው አስረከቡንና በሉ ልመዱ ብለውን እሳቸው ወደ ስራቸው ሲሄዱ እኛም ክፍላችን ገብተን እንደተለመደው በመኮራረፍ አይነት ስሜት በፍራሾቹ ላይ ተጋደም። ልብ በሉ፣ መኮራረፉ በእውነተኛ ማኩረፍ ሳይሆን ሆድ ከመባስ የተፈጠረ እውነት ነበር። ከጎናችን ካለው አንደኛው የመማሪያ ክፍል ውስጥ ትርጉሙ ባይገባንም አንዱ ሲያወራ ሌሎች ሁለቱ እንደሚያደምጡ የሚያስታውቁ ሰዎች ድምፅ ይሰማናል። የሚያወሩት በኦሮምኛ ቋንቋ ስለነበር ምን እንደሚያወሩ አናቅም። ምን እንደሆኑም ጭምር አላወቅንም። ከቆይታዎች በኋላ አንድ አማርኛ የሚያውቅ ታጣቂ መጥቶ ከተዋወቀን በኋላ እንቆቅልሹ ተፈታለን። እርሱ እንደነገረን ሰዎቹ በሰሩት ጥፋት በቀበሌ ገበሬ ማህበሩ ፍርድ ሸንጎ የተፈረደባቸውና ለተወሰኑ ቀናት በቁጥጥር ስር የሚቆዩ እስረኞች መሆናቸውን ተረዳን። አሁን ሰዓቱ ረፋፍዷል። የምሳ ሰዓትም ደርሷል። በአጠገባችን የሚበላ ነገር የለም። ስንቃችንና ልብሳችን ያለው ጭሮ ከተማ ነው አሰበ ተፈሪ። እሱ ደግሞ ጸሐፊው በሚያሰማሩት ሰው አማካይነት በአህያ ተጭኖ እንደሚመጣልን ምንም ጥርጥር የለንም። ችግሩ ግን እስከዛው ምን እንዴት እንሆናለን የሚለው ነበር። ሳይደግስ አይጣላም አይደል የሚባለው? የምሳው ሰዓት ከማለፉ በፊት ይኸው ሊያላምደን የመጣው ታጣቂ ወጣ አለና ሲመለስ ሸክም ሙሉ የበቆሎ እሸት ይዞ መጣና ከፊታችን ዘረገፈው። ቀጠለናም እስረኞቹን ሞልቶ ከተረፈው እንጨት ፈላልጠው እሳት እንዲያቀጣጥሉ አዘዛቸው። ትዕዛዙ እንደሰመረም ያ እሸት በቆሎ ገለባው እየተገሸለጠ ከእሳቱ ጋር እንዲገናኝ ያደርገው ጀመር። በደቂቃዎች ውስጥ ደግሞ በልክ ሆኖ በእሳት የተለበለበው በቆሎ እንመገብ ዘንድ መጋበዛችን ቀጠለ። አቤት አጠፋፈጡ! አንዱ ሳያልቅ አንዱ በላይ በላይ። አየገጠር ሰው ሰው ሲበላለት የሚደሰተው ደስታ በበቃኝ እስክንሸነፍ አምሮታችንን አወጣን፣ ረሃባችንንም አስታገስን። ምን ማለታችሁ ነው? እኛ እኮ ከተማ እያለን የምናውቀው ቢበዛ አንድ በቆሎ ለሁለት ወይ ለሶስት ነበር። ታዲያ በላን ሳይሆን አጭር ነው። ምሳው በዚሁ ተዘጋ። እራት ለራሱ ያስብ